ኮይኖኒያ ማለት ህብረት ለአንድነት።
ሃሌሉያ፣ ስም የተመሰገነ ይሁን። ወደ ትምህርቴ ወይም ወደ ስብከት እሄዳለሁ። በእውነት ውስጤ ታግሎ ነበረ፣ ምን ላገልግል፣ እንዴት ላድርግ እያልኩኝ መስበክ የፈለግኩት ነበረ። አይሎ እንዲመጣ የፈለግኩትም የእግዚአብሔር ድምፅ ነው ለሰው የሚጠቅመውና ስለ በረከት ነው። ያው የበረከት ቀን ስለሆነ ስለ በረከት አወራለሁ። ምሳሌ 10:22 መነሻ ጥቅሴ ነው። የእግዚአብሔር በረከት ባለጠጋ ታደርጋለች ይልና ጸጸት ወይም ሐዘን ውስጧ የለም ይላል። እስቲ ጮኻችሁ አሜን። እንግዲህ ስለ በረከት ስለምናወራ ጆሮአችሁ በጣም ረዣዥም ሆኖ ብትሰሙኝ ደስ ይለኛል። ጌታ ይረዳናል። በረከት የሚለው ቋንቋ ያው God bless America ሁላ ይላል ሰው አይደል? እና God bless America፣ እግዚአብሔር ይባርክ፣ እግዚአብሔር ምን ይባርክ፣ አዲስ ቋንቋ አይደለም። በሁላችን ዘንድ በየጆሮአችን የሚወራ ነው በረከት። ነገር ግን ልዩነቱ በረከት የሚለው የሚለየው መለኮት ያለበት በረከትና ዝም ብሎ ለማለት የተባለ ሳይገባን የተባለ በረከትና ገብቶን መለኮት የተጨመረበት በረከት ይለያል። እግዚአብሔር ባራኪ አምላክ ነው። ለምንድን ነው ስለ በረከት የማወራው? በኋላ እነግራችኋለሁ። ግን የመጀመሪያውን አንድ ነገር ልንገራችሁ። እኛ ስንፈጠር ራሱ እግዚአብሔር ሰውን እንደ መልካችን እንደ ምሳሌያችን ምን አለ? እንፍጠር አይደል? ዘፍጥረት 1:28። እና ዘፍጥረት 1:28 ላይ ሰውን በመልኩ እንደ ምሳሌው ምን አደረገ ይላል? ፈጠረ ይልና ባረካቸው ይላል። የሚገርማችሁ መጀመሪያ የሰው ጆሮ የሰማው በረከት ነው። መጀመሪያ ዜና አልሰማንም፣ ክፉ ነገር አልሰማንም፣ ዘረኝነት አልሰማንም። እግዚአብሔር በሰው ጆሮ የተናገረው በረከት ነው። ከዛ በኋላ ባረካቸው ይልና ብዙ ተባዙ፣ ከዛስ ምድርም ሙሉ ግዙ የሚል እዛ ውስጥ አስቀመጠ። እና እኔ እንዲህ ብዬ ጻፍኩ። የእግዚአብሔር በረከት አይደል የሚለው፣ ባለጠጋ ታደርጋለች አይደል የሚለው። ብዙ ጊዜ በረከት ቁስ ይመስለናል። በረከት ቁስ አይደለም። አሜን አትሉ? በረከት ምን አይደለም? ቁስ ቢሆን ኖሮ ወርቅ እኮ ነበረ። መሬት ውስጥ እግዚአብሔር የፈጠረ ወርቅ አለ፣ ዛፍ አለ። ሁሉ ነገር ከፈጠረ በኋላ ሁሉ ነገር አለ። የሚያስፈልገው ለሰው ልጅ የሚያስፈልገው ነገር አለ መሬት ውስጥ። ለምን ይባርከዋል? በረከት ወርቅ ከሆነ ወርቅ አለ፣ ፈጥሮለታል። ፍራፍሬ ከሆነ አለ፣ አሳ ከሆነ አለ፣ ማሳ ከሆነ አለ፣ እህል ከሆነ አለ። የጎደለው ነገር የለም። Even ከውድቀት በፊት በረከት ከውድቀት በፊት እንኳን important ነው። በረከት ውስጥ ኃይል አለ። ኧረ በደንብ አሜን። ብዙም አይገባን። ይኸውላችሁ ምድርን የሚያንቀሳቅስ ኃይል በረከት ውስጥ አለ። ስለዚህ በረከት ቁስ ሆኖ ወርቅ ነው፣ ገንዘብ ነው፣ ባለጠግነት ነው ምናምን የምንለው አይደለም። የሚባርክ በረከት ነው። አሁን ስለሚቆጠረው በረከት አይደለም የምናወራው። በረከት ባጭር ቃል እኔ እንዲህ ብዬ አመንኩኝ፣ መንፈስ ነው። ሃሌሉያ። አታዩትም ግን ይሰራባችኋል። አትጨብጡትም ግን ያደርጋችኋል። በኋላ ቀስ እያልኩ እመጣለሁ። ስለዚህ በረከትን እንደ ተራ ነገር እንዳታዩት። ይህ የመባረክ ፕሮግራም ሲሆን ተናጣቂ ሆነ። በመጀመሪያ መጽሐፍ ቅዱስ ራሱ የተጻፈው ለፈላስፎች አይደለም። Yes, understand, I know ለሚል ሰው አይሰራም Bible። ሉቃስ ሲጽፍ ፈላስፎችን አስቦ አልጻፈም። ማቴዎስ ሲጽፍ አማኞችን ራሱ። Even ዮሐንስ ሲል ምንድን ነው የተጻፈው አለ? አምናችሁ አለና የዘላለም ሕይወት እንዲሆንላችሁ ነው የተጻፈው። You know life ኣችሁ ውስጥ ለውጥ እንዲያመጣ፣ በረከት እንዲያመጣ፣ ኃይል እንዲያመጣ። ስለዚህ በረከት ውስጥ መብዛት አለ። ኧረ በደንብ አሜን። በረከት ውስጥ መግዛት አለ። በረከት ውስጥ ሀያል ሀያል ነገሮች አሉ። አሁን አንዳንድ ሰው እንደዚህ አሁን እያወራው ወዲያው ጭንቅላቱ ፈላስፋ ከሆነ ምን ይላል? አይ ፓስተር፣ ይሄ በረከት የምትለው እኮ ብሉይ ኪዳናዊ ነው ይለኛል። ወዲያው አውቃለሁ። አሁን እየተመላለስን ነው የምንሄደው። እናንተም ትመልሳላችሁ፣ እኔም እመልሳለሁ። ጌታ ይባርከኝ። ሶስቴ ማርቆስ 10 ላይ ምንድን ነው የሚለው? ኢየሱስም ልጆችን ወደ እሱ ጠራና አቀፋቸውና እጅ ጭኖ ባረካቸው። This is New Testament። ምን ብሎ ነው የባረካቸው? አየህ፣ በረከት ከሆነ እደግ ነው፣ ብዛ ነው፣ ይከናወንልህ ነው፣ ይሳካልህ ነው። ሌላ ምንድን ነው? ይከፈትልህ ነው። ቱቱ እደግ ነው። There is no ሌላ ነገር። Thank you for your participation። ወይኔ ልሰብክ ነበር በደንብ አሜን አሜን ብትሉኝ። ስለዚህ እሱ ብቻ አይደለም። ሉቃስ 24:50 ምናምን ደስ የሚለኝ ቃል አለ። ከትንሣኤ በኋላ አስቡት፣ ኢየሱስ ወደ ላይ ሊሄድ እያለ እጁን ዘረጋና ነው የሚለው። የመጨረሻ የትንሣኤ በኋላ important ነው ማለት ነው። ኢየሱስ ከትንሣኤ በኋላ ካደረገው serious ነው ማለት ነው። እጁን ዘረጋና ሐዋርያቱን እየባረካቸው ሄደ ነው የሚለው። ሃሌሉያ! ኢየሱስ ይሙላባችሁ ሲል ምን ማለት ነው? ተባረኩ ሲል ምን ማለት ነው? እግዚአብሔር ካንተ ጋር ይሁን ሲል ምን ማለት ነው? That is በረከት። Thank you for your participation። አሜን ብትሉ ሰብካለሁ አሁን። እሺ፣ ግልጽ ነው አባባሌ ወዳጆቼ። መንፈሳዊ ነገርን አቅልለው ለሚያዩ ሰዎች ምንም ነገር አይሆንላቸው። አያቸው፣ ያዕቆብ በረከቱን ወስዶ ሲሄድ ኤሳው አቅልሎ ስላየ ነው። ብኩርናዬ ለምን ናት አለ። መጀመሪያ ናቀ። የመጀመሪያው ማቅለል ነው ሁለተኛውን ያሳጣው። እግዚአብሔር ቤት ውስጥ የሚደረግ ምንም ነገር በእናንተ ህይወት ውስጥ ታሪክ ይሰራል። የሚጣል ነገር የለም። ቃሉ ይሰራል፣ መዝሙር ይሰራል፣ እጅ መጫን ይሰራል፣ ጸሎት ይሰራል። በየትኛው በኩል እንደሚባርከን አናውቅም። በ every ነገር ንቁ ሆነን ነው የምትጠብቀው። ተናጣቂ ግን ያገኘዋል። ኤሳው አቃለላት ነው የሚለው። አቃለላት፣ አቃለላት፣ ናቃት። በረከት እቺ ብኩርና ምንድን ነች ምናምን ሆነ፣ ምስር ወጥ ለወጠባት። ምስር ወጡም በቀይ ወጥ ነው አይደል ያገኘው? Sorry፣ እንትን ብኩርናውን የሸጠው በምንድን ነው? በምስር ወጥ ነው አይደል? ቀይ ነው መሰለኝ። ኤዶም ተባለ ይላል። ምክንያቱም ቀዮ አሉት። ቀዮ ማለት በምስር ወጥ ያተረፈው ሰውየው ቀዮ መባል ብቻ ነው። እንዴት በረከት አደገኛ እንደሆነ ንገር። በረከት ታዲያ serious ባይሆን ኖሮ እናትየው እዛ ሁሉ ጥግ ድረስ ትሄድልሃለች እንዴ? ሞቱ በእኔ ላይ ይሁን እኮ ነው ያለችው። ያዕቆብ ራሱ serious እንደሆነ ስለሚያውቅ እባረካለሁ ብዬ ገብቼ እንዳልረገም። ብዙ አበሻ ስለ እርግማን ልክ ንቁ ነው። ከአያቴ የመጣ ከቅድመ አያቴ ዘንዶ በሳው ወጋው ቸከልኩ ይላል። Church ውስጥ ናና ተባረክ ሲባል ደግሞ ይፈዛል። ታውቃለህ፣ ጳጉሜ ሙሉ ነው። ያው ከኦርቶዶክስ background ያላችሁ sorry፣ ሃይማኖቱ አይደለም ግን እዛ አካባቢ እናውቃለን። ጥንቆላ የሚያሰሩ ሰዎች በሙሉ አምስቱንም የጳጉሜ ቀን ያሳድሳሉ። አይሰራም ለ next year። የባለፈው የገበያ ያስደገምከው ለዘንድሮ አይሰራም። አንተ ወይ በእግዚአብሔር አትጠጋ ወይ በሴጣን አትሆን። የትኛውን ታዲያ ይሰራል? አንደኛውን እመን brother። በቃ ያንተ ኃይል የእግዚአብሔር በረከት ነው። መጽሐፍ ቅዱስ እንደ በጻድቅ ራስ ላይ በረከት አለ ይላል። ስለዚህ ቁስ አይደለም ማለት ነው። የሆነ ኃይል ነው፣ የሆነ አቅም ነው እንድትገዛ የሚያደርግ፣ እንድታሸንፍ የሚያደርግ። ሃሌሉያ! የሆነ ሰው ዛሬ በኢየሱስ ስም የተባረከ ይሆናል። ከዚህ ቤት ሲወጣ ያልተለማመደውን በረከት ይዞ ይወጣል። ቀስ እያልኩ እንግዲህ ልናገር፣ ሞቅ ካለኝም እናገራለሁ። ጌታ ይባርከኝ። እንዴ serious ቢሆን ነው። ከዛ በኋላ ምን እንዳደረገ ታውቃላችሁ? ያኛ ዋሽቶ በረከት ይዞ ነው ሄደው። ልክ ነኝ አይደል? ያዕቆብ ተመልከቱ፣ እሺ፣ በረከቱን ይዞ ሄደ። ተባረክ አለው። ሌላ ተአምር እኮ አላለው። እንደ እርሻ ይሁን ምናምን አለ። ከዛ ወንድምየው መጣ። አባቴ አለው በረከት ሲለው ወንድምህ ከአንተ በፊት ገብቶ ይዞ ሄዷል ሲለው መረር ብሎ አለቀሰ። እንዴ ለበረከት እንዲህ ይለቀሳል? ምርር፣ it is serious፣ አለቀሰ። ከዛ በኋላ ምን ቢለው እኔ አባትየው የተናገረውን ልቤን የነካኝ። በእናታችሁ ስሙኝ። ምን እንዳለ፣ ወንድምህን አበረታሁት ይለዋል። ወንድምህን በእህል አበረታሁት ይለዋል። እንዴ ወንድምየው ገና አንድ ሜዞ ዘይት ይዞ ነው ሄዷል። አንድ እህል ሳይሰፍርለት በእህል አበርትቼዋለሁ ይለዋል። You know እነሱ ያምናሉ ማለት ነው። በዚህ ዘመን very important ስንት አለ ሳይሆን እንዴት ተባረክ ነው። በቃ በረከት ህይወትን ይቀይረዋል። አእምሮህን ይከፍታል። ዘመንህን ይባርካል። ታሪክህን ይቀይራል። ስለዚህ አላላግጥም። Church ልትባርከኝ ስትል የማላግጠው ነገር የለም። Church መጨረሻ authority ነው ያላት። ስትባርከኝ ይባረካል። ተስገብግቤ ይባረካል። እንዲህ ዘና እያልኩ ምናምን አይደለም። ባርኩኝ፣ ፓስተሮች እጅ ጫኑብኝ ብዬ ይባረካል። እዚህ የተቀመጡ ካህናት በሙሉ አንተን ለመባረክ ነው። ለሚያምን ለአንድ ሰው በረከት ይሆናል። እንደዛው ነው። እሺ ልቀጥል። ስለዚህ አዲስ ኪዳናዊ ሀሳብ ነው። በረከት መንፈስ ነው። የምትቆጥረው እንደዚህ የምትዳሰሰው ነገር አይደለም። አይገባህም። ግን ሰዎችን ሲረዳ ታያለህ። የሆነ ነገር ሲቀይር ታያለህ። እርግማንን ካመንክ በረከት ለምን አታምንም? እርግማን እንዳለ ታምናለህ። ኪሳራ እንዳለ ታምናለህ። የሆነ ነገር ሳይዘጋባት አይቀርም ትላለህ። ለምንድን ነው በረከት የማናምነው? ለእርግማን ቅርብ ነን። ለምንድን ነው ለበረከት ሩቅ የምንሆነው? እግዚአብሔር በረከቱን አያቋርጥም። ዛሬም ለመባረክ ደስተኛ ነው። እግዚአብሔር መባረክ እንደሚፈልግ ለምን እንዳወቁ ታውቃላችሁ? ዘኍልቍ ላይ ካህናቶቹን መጣና ህዝቤን ባርኩ አላቸው። እንደውም አንድ ጊዜ የተቆጣው እኮ ምን ብሎ መሰለህ? ህዝቤን አልባረካችሁም ብሎ ተቆጣቸው። ለካ ካህናቶቹን ያቆመው ህዝቡ ላይ ቃል እንዲያስተላልፉ ነው። የበረከት ቃል እንዲናገሩ ነው። አልባረካችሁ ብሎ ገሰጻቸው ይላል። የበረከት ጊዜ ያሾፍና የእርግማን ጊዜ ያለቅሳል ሰውዬው። ከዛ በኋላ የሚባርኩትንም ቃል ነው የሰጣቸው።
ፊትህን ያብራ፣ እንዲህ ያላችሁ መርቋቸው አለ እስራኤል። የዛ ጊዜ ምን ይሆናል አለ? ስሜን በላያቸው ላይ ያኖራሉ። ለካ እየተባረክ ስትሄድ የእግዚአብሔር ስም አንተ ላይ ይቀመጣል። ከዛ ሄደህ ስታንኳኳ ከስሙ ጋር ነው። ስትነግድ ከስሙ ጋር ነው። ስትማር ከስሙ ጋር ነው። ስታገለግል ከስሙ ጋር ነው። በኢየሱስ ስም እግዚአብሔር በበረከቱ ይባርካችሁ። ሃሌሉያ። ቀስ ብዬ ትንሽ እናገራለሁ ብዬ ነበር። ይሁን በቃ ምን ይሁን። አንድ ጊዜ አንዱ ሲያወሩ ሰምቼ ነው እና church ውስጥ ተባረኩ ተባረኩ ይባባላሉ ልጆቹ። ምንድን ነው ና እስቲ ያለና አዲስ ክርስቲያን ነው። ተባረኩ ተባረኩ የምትሉት ምንድን ነው ሲል እንደ እትዬ እንትና ቤት አዳር ስናድር ትዝ ይላል። አዎ የዛ ቀን ላብ በላብ አልሆንም አለ። አዎ በረከት ማለት እሱ ነው አለ። በረከት ማለት መግዛት ነው። በረከት ማለት መንፈስ ነው። በረከት ማለት በአይን ላይታይ ይችላል፣ የማይለካ ሀብት ነው። እሺ እንዲህ ብዬ ከትውልድ ብቻ አይደለም ወደ አገር ይሻገራል። ከአገር ወደ አገር፣ ከትውልድ ወደ ትውልድ የሚሻገር ነገር በረከት ነው። ደስ የሚለኝ ቃል ዘፍጥረት 28 ላይ እንዲህ የሚል ቃል አለ። ዘፍጥረት 49፣ sorry፣ 49:26 ከያዛችሁ እናነባለን። ዘፍጥረት 49 አገኛችሁት? እሺ 26 በጣም የሚገርም ቀን ምንድን ነው የሚለው? የአባትህ በረከቶች ጽኑዓን ከሆኑ ከተራሮች በረከቶች ይልቅ ኃያላን ናቸው። አሜን ነው። ዘላለማውያን ከሆኑ ኮረብቶች ይልቅ ኃያላን ናቸው። ምን ማለት እንደሆነ ታውቃላችሁ? አሁን ራስ ዳሸን ተራራ በአያቴም ጊዜ ነበረ። የእናንተ አያት ጊዜ ይኑር አይኑር አላውቅም። በእኔ አያት ጊዜ ግን ነበረ። በኃይለ ሥላሴ ጊዜ ነበረ። መልሱ እንጂ በእንትና ጊዜ ነበረ። አየህ ምን እያለ ታውቃለህ? ስለ ተራሮች መቆም ከአምና ጀምሮ መኖር፣ ከካቻምና ጊዜ መኖር ጀምሮ ታወራለህ፣ ትናገራለህ፣ ታምናለህ አይደለም? ተራሮቹ ረጅም ዘመን የኖረ ተራራ ነው፣ 100 ዓመት ነው። የአባትህ በረከቶች ግን አንተ ላይ የተነገሩ የአባቶች በረከት ግን አለና ከነዚህ ተራሮች ይልቅ ጸንተው ከ generation ወደ generation የሚያልፉ ናቸው። እንደ ተራ ነገር እንዳትቆጥር። መቼ እንደሚበቅሉ አታውቅም። መቼ እንደሚያፈሩ አታውቅም። መቼ እንደሚሰሩ አታውቅም። እና የባራኪው እምነትም የተባራኪው እምነትም ይገርመኛል። እኔ ያዕቆብ ሲናገር፣ ይስሐቅ ሲናገር እንዲህ አለ፣ በቃ አለ፣ በእህል ኃያል አደረኩት፣ አንተ ላይ ገዢ አደረግ አልሆነም እኮ፣ ገና ሰው ቤት ሊቀጠር ነው የሚሄደው። አንድ ሜንዞ እናቱ ነች ሊያውም ዘይት የሰጠችው። ግድ የለህም መንገድ ላይ ቁስል ቢገጥም ችግር ቢገጥም ይህቺን ዘይት ፈሰስ አድርገህ እንደ ፈውስ ነው። የሆነ ነገር ቢገጥም ላይ ዘይት ሰጥተዋለች። ያቺን ይዞ እየሄደ ሰውየው ግን መጥቶ ሲያደርግ ያውቀዋል የእግዚአብሔርን ባርኮት። ስለዚህ already ስለባረከው ምን ላርግ ወንድሜ አሉ፣ ምን ላርግ የኔ ልጅ አለ። Already ኃያል አድርጌዋለሁ፣ already ሆኗል አለ። መንፈሳዊ ዓለም ላይ ነገሩ አልቋል አለ። ወዳጆቼ ታምናላችሁ? በቤተ ክርስቲያን ስልጣን በረከት እናንተ ላይ ሲነገር ይሆናል። የማይሆን የሚመስሉ እኔ church ምና እናንተ church አላውቅም። እኛ church አስራት ሲከፍል ሰው ወደፊት እንዲመጣ አደርጋለሁ። የማደርግበት reason እንደ በቤተ ክርስቲያን ስልጣን እንድባርክ ነው። ለምንድን ነው? በረከት ስልጣን ይፈልጋል። እሺ ወደ እሱ እመጣለሁ። ማን ይባርክ የሚለው መመለስ አለበት። ዝም ብሎ እግዚአብሔር ይባርክ እግዚአብሔር አሁን ለምሳሌ ለለማኝ ሰጥተህ እግዚአብሔር ይባርክ ስላለ ይሆናል ማለት አይደለም። Thank you ስህተት ትምህርት ነው እንደምትሉ አውቃለሁ። አይሆንም። የዘራኸውን ነው እንጂ የምታጭደው የእሱ blessing አንተ ላይ አይሰራም። ለምንድን ነው የማይሰራው? ምንም አይነት authority አንተ ላይ የለም። ምንም አይነት connection የለም። አንዳንድ ሰው አያቀኝም፣ ቸርቹ ምን ፓስተሩ አይደለም ምንም አይደለም አገልጋይ ብቻ ስለሆንኩ ይመጣና ፓስተር የእጅን ጫና አይሆን ቃል አውጣብኝ፣ ቃል አውጣብኝ። አወጣው አላወጣው የሚሰራ ነገር የለም። ጉንጬን አታስለፋኝ። አያ የሚሰራው በረከት ከ position ጋር ነው። አብርሃም ነው ይስሐቅን መባረክ የሚችለው። ይስሐቅ ነው ያዕቆብን መባረክ የሚችለው። Authority ሲዘባረቅ አታይም። Church ውስጥ ግን ፓስተሩ ናናና ልባርክ ብሎ አንበርክኮ ይባርካል። እቀጥላለሁ። እሺ እመጣለሁ። ዕብራውያን 7 ምን እንደሚል ታውቃለህ? ትንሹ በታላቁ እንዲባረክ ጥርጥር የሌለ እንዳትጠራጠር በቃ። እሺ ከእናንተ መካከል ሽማግሌ አባቱን ሄዶ ና አባቴ ቁጭ በል ልመርቅ ተንበርክክ የሚል ሰው ከእናንተ መሃል ስጋ አባት ላይ አታደርገውም። ያን ለምን ገብቶሃል? ሲወርድ ሲዋረድ ኢትዮጵያዊን ባህል ነው። ቡና ገዝተህ ሄደህ አባት እንዲመርቅ ነው የምታደርገው። ጉራጌ ከሆንክ በተለይ ሌላው ዘር እንኳን ብዙም ምርቃት ላይ አላውቀውም እኔ ይቅር በሉኝ እንግዲህ። I love ጉራጌ people, I love። ሊስትሮ እንደምንም ብሎ ሰርቶ ጥሮ ግሮ ግሮ ለመስቀል ለመመረቅ ሄደ። ለዚህ ነው ምን ይለዋል አባቱ? በኬር ሂድ ይለዋል። በኬር ሂድ ይለዋል። ሲመጣ እሱ በኬር ይሄዳል። አንተ ደግሞ ኬር በሰራው ድንጋይ ላይ አይደለም እንዴ?
እና ያ ኦሮሞ ከጉራጌ እኩል ስላልሰራ ነው። ትግሬ ከጉራጌ እኩል ይሰራል። You got me? Blessing ለውጥ ያመጣል። አመንከኝም አላመንከኝም እኔ መናገር ብቻ ነው ድርሻዬ። አየህ፣ ያዕቆብ ይስሐቅ ነው ያዕቆብን የባረከው እንጂ ያዕቆብ አይደለም ይስሐቅን የሚባርከው። በ church ውስጥም ልቀጥል፣ በ church ውስጥም እግዚአብሔር authority ያከብራል። እጅ መጫን ስልጣን የሰጣቸው ሰዎች አሉ። ከሽማግሌዎች ጋር እጅ መጫን ይለዋል። አሜን ነው። እኔ እንደውም አንድ church ሄጄ በጣም ማከብራቸው ትልቅ የእግዚአብሔር ሰው ናቸው። ልጅቷ choir ነች። ና ና ና ና እንትና ፓስተር እንትና ና አንዴ ልባርክ ብላ እጅ ጭና ባረከቻቸው። እኔ ላያቸው የምፈራቸው ሰውዬ ማለት ነው። ይሰማል። በረከት ከላይ ወደ ታች ነው የሚፈሰው። እግዚአብሔር authority ን የሚያከብር አምላክ። አባት ቤቱን መባረክ አለበት። ይሰማል። እናት ልጆቿን መመረቅ አለባት እንጂ ልጆች አይደሉም ኑ ተንበርከኩ እያለ። ስለዚህ በስልጣን በኩል የሚፈስ ነው። እግዚአብሔር የመጨረሻውን ስልጣን ለማን ሰጠ ወደ ሰማይ ሲሄድ ኢየሱስ ለቤተ ክርስቲያን የገሃነም ደጅ አይችሏትም አለ። ኧረ በደንብ አሜን። እሺ ወንድም ቢበድልህ አለ ሂድና እንዲህ እንዲህ ብቻ process ኡን ታውቁታለህ አለና መጨረሻ ለቤተ ክርስቲያን ሄደህ ንገራት አለ። ለቤተ ክርስቲያን ንገራት ማለት church መጥተህ ሰንደል ሰክተህ ሎክሰህ የእንትናን መጨረሻ አሳየኝ አንቺ ተሐድሶ ምንድን ነው አንቺ ኮኖኒያ ምናምን ማለት ነው እንዴ? አይደለም። ለ leadership ኡ ንገር። Leadership ኡ የመጨረሻ ምድር ላይ ያለ authority ነው። እነሱን ካልሰማ እንደ አረመኔ እንደ ቀራጭ ይሁንልህ። ይኸውልህ ምድር ላይ ያሰርከው በሰማይ ታሰረ ነው አለው ለ church። ይሰማል። በምድር የፈታው የመጨረሻ የሴጣን ስልጣን የቱ ነው? የገሃነም ደጅ ነው። Church ን ግን የገሃነም ደጅ አይችላትም። አየህ፣ ማንም ከእናንተ መካከል የታመመ ቢኖር አለ ለቤተ ክርስቲያን ሽማግሌዎች ይንገር፣ ይጥራ፣ እጅ ጭነው ይጸልዩለት፣ ዘይት ቀብተው ይጸልዩ። ከዛስ ኃጢአት ሰርቶ ከሆነ ይሰረይለታል። ምን ማለት ነው? የፈውስ ጸጋ ያላቸውን ሰዎች ይፈልጋል አለ። ነቢያትን ይፈልጋል አለ። በቃ leadership ኡን ይጥራ። ያ leadership እጅ ጭኖ ይጸልይለት። ፈውስ ጸጋ ላይኖራቸው ይችላል፣ ግን እጅ ጭነው ሲጸልዩ በአንተ ላይ ያለ ደዌ ይሰበራል፣ ቀንበር ይሰበራል። ልክ እንደዚሁ ማንኛውም በረከት ከቤተ ክርስቲያን የሚሰጥ በረከት፣ ከፓስተሮቻችሁ የሚሰጥ በረከት ይሰራባችኋል፣ ታሪካችሁን ይቀይራል። እና church ውስጥ አስራት ክፈሉ። እዚህ ጋር this is የ church ስርዓት። የእኛ church ውስጥ ያለ ሰው አስራት መክፈል ያለበት እዚህ መጥቶ ነው። ለምን? እንዳየው፣ እንድባርከው፣ እንድመርቀው። አሜን ነው ወይ? ከዛ አንዳንዱ ግን ምን ይላል? ምን እግዚአብሔር ነው የሚያየው፣ ምን ባላረግ ባላረግ ምናምን ይላል። አየህ፣ submission ማለት አንዴ ስሙ፣ submission ወይም መታዘዝ ማለት church ለምታወጣው ስርዓት ውስጥ ማለፍ ማለት ነው። ልክ እዚህ ጋር መጥቶ በረከቱ እንዴ በበረከት ይቀልዳል። ናና ተባረክ። አንዳንዱ ደግሞ church ውስጥ ተባርኮ ማግባት ሲገባው መዘጋጃ ያገባል። ከዛ ፓስተር ሳልነግርህ ብሎ እንደዚህ እንደዚህ ይላል። እንደሱ አይደለም። የቤተ ክርስቲያን ስልጣን ገሃነም ደጅ አይችለው። ተባረክ ስትል ትባረካለህ፣ ተፈታ ስትል ትፈታለህ። ስለዚህ ዛሬ በረከትን ለመቀበል ስትመጣ ዝም ብሎ አይደለም፣ ከቤተ ክርስቲያን authority እንደሚፈሳ ምን እንዲህ ብዬ አስተምሬያለሁ እኔ church ውስጥ ወዳጆች፣ church ውስጥ መኖር ጥቅም የለውም። እኔ ረጅም ዓመት ነው እግዚአብሔር ቤት የኖርኩት ብትለኝ it is useless። ይሄ pulpit ረጅም ዓመቱ ነው። ለውጥ የሚያመጣው እንዴት ኖርክ ነው። ስትኖር ከ blessing ኡ ጋር በሚያገናኝ መንገድ ነው እየኖርክ ያለው ወይስ በራስ መንገድ ነው? እግዚአብሔር በዘረጋው አሁን ለምሳሌ ይሄ ፈጠን ፈጠን ብያለሁ፣ እንግዲህ ጌታ ይረዳኛል ሰዓት ለመጠቀም። ይሄ ኤሌክትሪክ ተዘርግቶ እዚህ ቤት መጣ ልበላችሁ፣ አጠቃቀሙን ባታውቁ ኤሌክትሪክ አላችሁ፣ ካልሲ ብታሰጡ ውጤታችሁ ምንድን ነው? ከካልሲው ጋር መድረቅ ነው። ኤሌክትሪኩ ነው wrong፣ እኔ ነኝ wrong፣ አስጪው ነው wrong። እግዚአብሔር ቤት ውስጥ አንዱ ሰዎችን የሚባርከው መንገድ ስርዓት ነው። ከስርዓት የሚወጡትን ገስጿቸው ያለው ምንድን ነው? የሃይማኖት አባቶች፣ የቤተ ክርስቲያን መሪዎች፣ የቤተ ክርስቲያን አሰራር የሚዘረጉት ስርዓቶች አሉ። በዛ ውስጥ ስታልፍ ትባረካለህ። አንዱ ስርዓታችን ይሄ ነው። አሜን ነው ወይ? Church እንደዚህ ስትሆን ልጆቼ ይባረካሉ ካለች ያንን አምነህ ትቀበላለህ። ከተረብክ፣ ከናቅክ፣ ካሾፍክ እንዴት ነው አንተ ላይ የምትጠላው ነገር አያገኝህም። ምን ይላል? እርግማንን ወዷልና ተጠመጠመችበት ይላል። በረከት ወዷል ለበሳት ነው የሚለው። እርግማን እንደውም አጥንት ውስጥ ገባች ይላል። እርግማኗን የወደደው ሰውዬ መቅኔ ውስጥ ማለት ነው። ትደንሳለች ውስጥ ነው። እርግማን ማለት ምን ማለት እንደሆነ ታውቃለህ? ባልታወቀ ኃይል ሲቋቋም ማለት ነው። በህልም በር ተከፍቶ ገበብ ብሎ ልዘጋ ሞክረህ ታውቃለህ? ከውጭ የሚገፋ? ይህ ላበላብቶ ወደዚህ ማሄድ ወደዚህ ማሄድ that is እርግማን። እኩል እንዴት ትገፋፋለህ? ዛሬ የሆነ በረከት ይወርድብሃል። በቤተ ክርስቲያን ስልጣን ትባረካለህ። አትጋፋም። በእርግደሆ ትሄዳለህ። ያደርግሃል፣ ያደርግሃል።
መሆን ያለብህን ትሆናለህ። ለመባረክ ስልጣን ግዴታ ነው። Authority ማክበር። ዮሴፍ እቺ ልንገራችሁ፣ ልጆቹ እንዲባረኩ ኤፍሬምና ምናሴን አያቱ ጋር ይዞ መጣ። ያዕቆብ ተራውን ባራኪ ሆነ። አያቴ እያሉ እኔ አልመርቅም ብሎ ለአያትየው ይዞ መጣ። ይሰማል? እንዲህ እንዲህ በሉ፣ እሺ፣ gentle እንደሆናችሁ አውቃለሁ። Yes, I know በሉ፣ yes በሉ። Thank you for your participation። አሁን ይኸውላችሁ ታላቅና ታናሽ ይዞ መጣ። ምናሴ ታላቅ ነው፣ ኤፍሬም ታናሽ ነው አይደለም? ይዞ መጣ። ከዛ አያትየው አይኑ የፈዘዘ መስሎታል። እጁን criss cross አደረገ። ቀኝ እጁን ታናሽየው ላይ፣ ግራውን ታላቅ። እግዚአብሔር ለካ የእጅ ታላቅና ታናሽ ያከብራል። ደነገጠ። ይሄኛው አባቴ ያለው ለካ ቀኝ መጫን ያለበት ታላቅ ላይ ነው። አባቴ ተሳስታል፣ አይታይም፣ ትልቁ እኮ ይሄኛው ነው ሲል አውቄያለሁ፣ በቃ አድርጌዋለሁ። ኧረ አሜን። እንግዲህ የእጅ ታላቅና ታናሽ የሚያከብር አምላክ የሰው ታላቅና ሰው በሰውነቱ እኩል ነው። እኔና አባቴ እኩል ነን። እመነኝ፣ ሁለታችንም እኩል ነን በእግዚአብሔር ፊት፣ በደህንነት እኩል ነን። በ authority ግን እኩል አይደለም። ለምን እናትና አባትን አክብር ይላል? እድሜ እንዲረዝም። This is New Testament። ኢየሱስ 30 ዓመት የት ነበረ? ቶሎ ቶሎ መልሱ። በመድኃኒዓለም አታውቅም 30 ዓመት የት እንደነበረ። የሰማይ አባቱን ከማገልገሉ በፊት የምድር አባቱን እያገለገለ ነበር። Respect እየሰጠ ነበር። ሲላክ ነበር፣ ያገለግላቸው ነበር ነው የሚለው። የሰማይ አባት ከማገልገል በፊት የምድር አባትን ማገልገል አለብን። ሃሌሉያ። ከ30 ዓመት በኋላ ሲገለጥ ግን የሰማይ አባቱን ለማገልገል ተገለጠ። የምድር አባቱን አገልግሎ ሲጨርስ አሁን የሰማይ አባት መጣ። ምን አለ? እምወደው ልጄ እሱ ነው አለ። ለምን? በትህትና አሳይቷል። ቤት ታዞ አክብሮ፣ አባቱን አክብሮ፣ እናቱን አክብሮ አሳይቷል። እኛ እኮ ቤተ ክርስቲያንን አናከብርም። ሲሰድቡ share ታደርጋለህ። Church ስትሰደብ like ታደርጋለህ። መልሰህ blessing ከሷ ትጠብቃለህ። There is no blessing በአንተ ላይ። ጌታ ይባርከኝ። አንዱ ሰው ደግሞ ይመጣና ፓስተር እኔ church እንትን ክርስቶስን ወዳለሁ ይለኝና church ግን ይለኛል። You know ሚስቴን ጠልተህ እኔም ብትወደኝ ሚስቴን ለእኔ ብታማ ዝም ምል ይመስላል? እመክርሃለሁ ምችል ከሆነ። ቤተ ክርስቲያን ክርስቶስ ያቋቋማት አካሉ ነች። አረ በደንብ አሜን። አካሉ ነች። አካሉን ጠልተህ ክርስቶስን መውደድ አትችልም። ከዚህ በታች ወደህ ከዚህ በላይ መጥላት አትችልም። ፓስተር ነው ከአንገት በላይ ደስተኝ ከአንገት በታች ትደብረኛል፣ አይሰራም። Church ን respect ስታደርግ ያልጠበቅከው በረከት አንተ ላይ ይመጣል። እስከ ዛሬ የታሰረ ነገር በኢየሱስም ይፈታል። እኔ ስላልኩ እንዳይመስልህ፣ this is word of God። ለፈላስፋ አሁንም አልሰብክም፣ ለአማኝ ግን እየሰበኩ ነው። ዛሬ ማታ እንደ ሌላ ጊዜ አይደለም የምትባረከው። ቤተ ክርስቲያን ትባርከናለች። ስልጣን ያላቸው ሰዎች ይመርቁናል፣ ይሰራብናል።
እችን ብዬ ወደሚቀጥለው ልለፍ። ፓስተር sorry ካስረዘምኩ ይቅር በል፣ ይርዘም። ኢየሱስ ጌታ ነው። አለበለዚያ ሳይገባው ሰው ቢባረክ ምን ዝም ብሎ አሜን አሜን ማር በልቶ ቢሄድ ምን ይጠቅመዋል? ቤት አለ ማር።
ይሰራብኛል ብለህ እስቲ በእናትህ ዛሬ ተባረክ። አዎ በሽታዬን ያነሳል፣ እርግማኔን ይሰብራል።
ሃሌሉያ ሃሌሉያ። ዛሬ የሆነ ሰው ይባረካል። እሺ ልዝለለው ይቅርብ። ይባርከናል። እኔ እንደምንባረክ አምናለሁ።
ጨለማ አይታየኝም፣ ክፉ ነገር ምናምን አላይም። እኔ ድግግም ብዬ ጥሩ ነገር ነው ማየው።
በረከት በቃል ነው የሚተላለፈው። በቃል ነው። በልብ የሚባል የለም። ለምን የሚናገሩትን ይሰጣቸዋል ለካህናት በቃል ኢየሱስ እየባረካቸው ሄደ ሲል በሆዱ ነው እንዴ ብሎ እንደሄዱ የሆነ ነገር እያላቸው ነው የሄዱ።
ምናልባት ያልጻፉትም የባረካቸው ብዙ ስለሆነ መጽሐፍ ቅዱስ ስለሚሞላ አይ ባረካቸው በሚለው ጠቀለሉት እንጂ ኢየሱስ ይኸው life ኣቸውን ሁሉ የሚገለባበት በረከት ባርኳል። ባረካቸው በቃል ነው።
እችን ስሙኛ እንዲያው ኢዮብ 3 ላይ ምን ይላል መሰላችሁ?
የቀኑ ረጋሚዎች የተኛውን ሌዋታንን ይቀሰቅሱታል ይላል። ሌዋታን በባህሪው ቃል ነው ማስፈጸም ስራው።
ቆይ አንድ ጥያቄ ልጠይቅ። እኔ ቸርቹን ልጠይቃቸዋለሁ። ዱዳ ረጋሚ አይተህ ታውቃለህ? ዱዳ ደጋሚ ምን አለ? In the history, in the history መልሳ። እኔ እኮ መንፈሳዊ ነገር ነው የምነግራችሁ። መልሱልኝ። አለ ወይ? አታናዱኝ። አለ? የማይናገር ድግምት የሚሰራ ሰው አለ? ለምን? ድግምት በባህሪው ንግግር ይፈልጋል። Without ንግግር there is no ድግምት። ድግምት ማለት ቃሉ ከዛ ሰውየው ያወጣና አንቺን ደነዝ እንድትሆኝ ከፈለገ አጅንፍ አጀናጅፍ አክንፍ አከናንፍ ምናምንንፍ ሲል ሄደ። አሁን ያ ቃል ያረጋሚ ሲናገር ሌዋታን የሚባል እባብ ተኝቷል። ልክ ይህን ቃል ሲሰማ ለማስፈጸም ይሮጣል። አየህ፣ ለዚህ ነው እጅ በራሪቱን እባብ ወጋች። ዛሬ በእናንተ ላይ የተነገረ ንግር ይወጋ። አሁን አሜን በላይ ይወጋ በኢየሱስ ስም። ሃላባራ ሻካታ በይ ይወጋ በጌታ በኢየሱስ ስም። ስራችሁ ላይ፣ ትምህርታችሁ ላይ፣ ትዳራችሁ ላይ የተነገረ ድግምት በኢየሱስ ስም ይፍረስ። ሃሌሉያ! ይህ ህዝብ የተባረከ ነው። ይህ ህዝብ ያሸንፋል። ይህ ህዝብ በደም የተሸፈነ ነው። የምትነኩት ይባረካል። የምታንኳኩት ይከፈትላችኋል። እግሮቻችሁ በኢየሱስ ስም አይንሸራተቱም። የእግዚአብሔር ጸጋ ይደግፋችኋል። ምሕረቱ ይከተላችኋል። አሳዳችሁ ትይዛላችሁ። ጠላታችሁን ጀርባ ይሰጣችኋል በኢየሱስ።
ተመልከቱ፣ ሲረግሙ ያምናሉ። ያ እባብ ተነስቶ ቃሉን እንደሚያስፈጽም አምነው ነው የሚናገሩት። እኔ ሰላሌ ፊቼ ነው አገሬና ከብቶች ይጠፋሉ። እችን እንኳን ታውቃላችሁ ብዬ አስባለሁ። ከብት ሲጠፋ በጊዜ ካልገቡ ጅብ ሊበላቸው ስለሚችል የሚደግም ሰው ይፈልጋል። የምሬ ነው የምልህ። ከዛ የሚደግመው ሰውዬ ይመጣል። የማይነቃነቅ ድንጋይ ላይ ይቆማል። የሆነ ጠጠር ይዛል። ጅብ ደንደሳም የሆነ ነገር የለም ብቻ ጠጠሩን እየጣለ ይደግማል። ከዛ በኋላ ጅቡ ከብቶቹን ሲያገኝ ያልፈጨፍጫቸዋል እንጂ አይበላቸውም። Already በድግምት ታስረውታል። ለዚህ ነው ምን ይላል? ደጋሚው ሳይደግም እባብ ቢነድፈው ምን ይጠቅመዋል? በሌላ አማርኛ ከደገመ አይነድፈውም ማለት ነው። ከነደፈ በኋላ ብትደግም አይሰራም። ከረገመ በኋላ ብትጸልይ አይሰራም። አይደለም እንዴ? ከረገመን በኋላ ክፉ ነገር ካረገብን በኋላ ለምንድን ነው እኔ እንትን የምለው? አሁን ቀድሜ ለምን next year ላይ በረከቴን አልናገርም? የተኛ እባብ ይጠብቃል እኮ ነው የሚለው። የዘገየውን የተኛውን ቃል ሲያወጡልህ ብድግ ብሎ ይበርልሃል። እሱን ነው የሚያስፈጽመው። ብቻውን የሚያስፈጽመው ነገር የለማ። Without ቃል ምንም አይሰራም። ወዳጆቼ መንፈስ ቅዱስ እናንተ የምትባርኩትን ይባርካል። እናንተ ደግሞ ቃል ስታወጡ ልጆቻችሁ ላይ ዘመናችሁ ላይ ስታወጡ እግዚአብሔር ከጀርባው ያስፈጽመዋል። የሆነ ሰው ዛሬ በረከቱን ይውሰድ በኢየሱስ ስም። አዎ ዛሬ እንግዲህ ጴንጤ ላድርጋችሁ ትንሽ ትንሽ አሜን ያላላችሁም በሉ ዛሬ በሉ እንደምን ከኔ ጋር ተባበሩ ነው። አንድ ቀን የበረከት ቃል አናወጣ። አሜን ይከብደናል፣ ይሁን ማለት ይከብደናል፣ እል ማለት ይከብደናል። በቃል ነው የሚሰራው። ተባረክ በይ እስቲ፣ የሞት ሞትሽን ዛሬ ተባረክ በይ እስቲ፣ ልባረክ በይ እስቲ። ወይ እንደ እድሜ ልክ አፋችን ተዘግቶ በኢየሱስም ከፈትኩ። ድሮ ጌታ እራት እዛኛው church ስንወስድ ምንድን ነው የምናደርገው? ታስታውሳለህ? እንደዚህ እዚህ እኮ ምንድን ነው ሞቱንና ትንሣኤውን ትናገራለህ። እንደውም ለፍላፊ ነው የሚያደርግህ። ሞቱ አድኖኛል፣ ኃጢአቴን ወስዶታል፣ እርግማኔን ወስዶታል፣ አዲስ ሰው ሆኛለሁ። ሃሌሉያ ሃሌሉያ! የሆነ ሰው ዛሬ ተሰበረለት። እኔ ወድጄ መስሎሃል መሀል መሀል ላይ የምናገረው። ከዛሬ ጀምሮ አፋችሁ ዝም አይልም። ለበረከት ዝም አይልም፣ ለድል ዝም አይልም። ኢየሱስ ያድናል። በረከት ከእግዚአብሔር የሚሰጥ ነው። እግዚአብሔር ባራኪ ነው። በአዲስም በብሉይም ይባርካል። እሺ በረከት ይኸውላችሁ ስሙኝ አንዴ። ለካ በረከት ነገሩ እያለም ለምሳሌ መኪና እያለ በረከት ያስፈልገናል። ፎቅ እያለ በረከት ያስፈልገናል። ለምን እንደሆነ ታውቃላችሁ? ሀጌ ላይ እንዲህ አላቸው፣ በላችሁ አልጠገባችሁም። ምግቡን አይደለም ያጡት፣ ጠጣችሁ አልረካችሁም። እርካታውን ያጡት። አግኝታችሁኛል። ለበሳችሁ አልሞቃችሁም። Material ኡ አለ፣ እርካታው የለም። Material አንተ ጋር ሊሆን ይችላል። አሁን እኔ ሀብታም ነኝ፣ ምንም አያስፈልገኝም፣ ፓስተር የስምንት ሱቅ አለኝ። That is not በረከት። አልሰማኸኝም ያልኩ ይኸውልህ፣ ብዙ ሰው ምን ሲሰብክ ራሱ ምን ስለ ቁስ ምናምን ይላል። እናንተም ልትሉ ትችላላችሁ። ይቅር በሉኝ እንግዲህ ፓስተር ተሳስቼ። ኢየሱስ እኮ ዮሐንስ ወንጌል ላይ ሐዘን ቤት ገብቷል። የሰው ማህበራዊ ህይወት ይመለከተኛል ማለቱ ነው። ኢየሱስ ሩቅ አይደለም።
ሀዘንህ ውስጥ ይገባል። ለቅሶ ቤት ሄዷል። ሰርግ ቤት ሄዷል። ኢየሱስ ለቅሶም ሰርግ ቤትም ታየዋለህ። ዮሐንስ ወንጌል ላይ ወይን ጠጅ አልቆባቸው ይላል። ያገባኛል፣ እፍረትህ ያገባኛል። አየህ፣ በደስታ ውስጥ ኢየሱስ ይገባል። ኢየሱስ ማህበራዊ ህይወት ውስጥ የሚገኝ አምላክ ነው። ይሰማል። Not only spiritual ብቻ፣ መሬት ላይ ላለ ቅርብ ለሆነ ህይወት ኢየሱስ ይገባዋል። ሩቅ እንዳይመስልህ። በቃ እዛ ማዶ የተቀመጠው watch maker ይሉታል። ሰዓት የሰራ አይደለም እሱ። አየህ፣ ይህን አምፕሊፋየር የሰሩ ሰርተው ሸጠው ሸቅለው ብሩን ወስደው ይሙት ይኑር አያውቁም። እግዚአብሔር እንደዛ አይደለም። በእያንዳንዱ life ኣችሁ ውስጥ እሱ ብቻ አይደለም። አየ እረኛ የላቸውም አዘነላቸው ይላል፣ አስተማራቸው። ከዛስ እንጀራ አባዛ። ስለ መባዛትም ስለ መባረክ እንጀራህን መባረክ ይመለከተዋል። እንደውም ስትጸልዩ እንዲህ ብላችሁ ጸልዩ፣ የዕለት እንጀራ ስጥን። እንዴ ለምንድን ነው እንጀራዬን ባርክ ማለው? ምንድን ነው ኢየሱስ የማይመለከተው የህይወት ያካል? ትዳር ነው ይመለከተዋል። አሜን በላ። መንፈሳዊ ብቻ ከሆነ እንዴት ይመለስልኛል? ህመሜን የት ላድርገው? ሆስፒታል ያልቻለውን ጉዳይ የት ላድርገው? Sister ይሰማል? ትዳሬ ሲበጠበጥ የት ላድርገው? ስፈራ የት ላድርገው? ኢየሱስ በሁሉ ነገር ያገባዋል። ጣልቃ ይገባል። ሰርግህ ላይ ይገባል፣ ትዳር ላይ ይገባል፣ ልጆች ላይ ይገባል፣ ትምህርት ላይ ይገባል። ኢየሱስ የማይገባበት የህይወት አካል የለም። ሃሌሉያ። አቻካቻካቻ። ስለዚህ ሀጌ ላይ በጣም እሺ፣ ምግብ ብዙዎቻችሁ ቤት አላችኋል፣ ልብስ ትለብሳላችሁ፣ every ነገር አለ። ታዲያ እነዚህ ሰዎች ባርካቸው ማለት ይከብዳል። አንድ አሁን አላሙዲን እዚህ ጋር ቁሜ ራንታላራብል ነው የሚለኝ፣ አለኝ ነው የሚለኝ። በረከት ቁስ ከሆነ እነዚህ ሰዎች ይበላሉ ግን አይጠግቡም። ለካ በረከት ምግቡ አይደለም፣ ውሃው አይደለም። እየጠጣህ አለመርካት ምን ማለት ነው? ትጠጣለህ፣ አትረካም። ትጠጣለህ። የውሃ ኮንቴነር መሆን አይደለምን? እየለበስክ ካልሞቀ ምንድን ነው ጥቅሙ? መጣና እንዲህ ግን ካረጋችሁ አለና ከዚች ቀን ጀምሬ እባርካችኋለሁ። እና ምን ማለት እርካታ ይመጣል፣ ደስታ ይመጣል፣ ሰላም። እግዚአብሔር አምላክን ታመልካለህ አለና እህልና ውሃ እሰጥሃለሁ አይደለም ያለው እኮ። እህልና ውሃህን እባርካ already አለ፣ ግን በረከት ላዩ ላይ ያደርጋል። የሆነ ሰው ዛሬ ባለው ነገር ላይ በረከት ይመጣለታል። ስለዚህ ለድሃ ብቻ አይደለም በረከት፣ ለሌለው ሰው ብቻ አይደለም በረከት፣ ያለን ሰዎች በጌታ በኢየሱስም የኛ ነገር ይባረካል። ውሃዬ ይባረካል። እስቲ በደንብ አሜን በሉ። ውሃዬ ይባረካል በሉ። ለምንድን ነው የማትሉት? ውሃዬ ይባረካል በሉ። እህሌ ይባረካል በሉ። ቤቴ ይባረካል በሉ። ዘመኔ ይባረካል በሉ። ከቁስ ያልፋል ማለት ነው። ከምንጠጣው ያልፋል ማለት ነው። ለካ መጠጡ ላይ የምንበላው ላይ በረከት ያስፈልጋል። የምንበላው ላይ የምንለብሰው ላይ በረከት ካለበለዚያ አላማረባችሁ ማለት ትለብሳለህ፣ ሙቀት የለውም ማለት እንዲህ በኢየሱስ ስም እየለበስኩ ካልሞቀኝ ይራቅ ከኔ። እሺ ፈጠን ፈጠን ብዬ በረከት መቀበያ መንገድ አንዱ authority ነው። ሁለተኛው ጸሎት ነው። ጸሎት አይደለም የመረረ ጸሎት። ጸሎትማ ማንም ይጸልያል። መረረ ኢዮብ ላይ ድብ መራር እንደሆነች ምርር ብዬ እንደሚለው የድብ ልጆቿ ሲነጠቁ እንዳመረረች እንጂ ይሄ እያዛጋ ይሄማ መልአክ ራሱ መጥቶ አፍሽን ይዘዋል። እንደዚህ አይነት blessing የሚፈልግ ሰው እንዲህ ነው እንዴ brother? የሆነ ነገር እኮ እያስለቀቅን ነው። የሆነ ነገር እያሸነፍን ከሆነ መንፈሳዊ ዓለም ውስጥ ውጊያ ያለብን እኮ። እኛን እኮ መኖራችንን የማይፈልግ መንፈስ አለ። ከእሱ ጋር እየተናጠቅኩ ነው ልጆቼን ስባርክ ከነሱ እጅ እየፈለቀቅኩ ነው እኮ። አቻ ካንቶራ ባሼ ከረበውስ የመረረ ጸሎት የመረረ አትፈልጉም እና አታገኙም አይደል ቢለው አትለምኑም እና አይሰጣችሁም። በቃ አይሰጥህም። በቃ ስለማትፈልግ አይሰጥ። ለምን ይሰጥሃል? እኔም ብሆን አልሰጥም እንኳን እግዚአብሔር። አንዳንድ ቀን እናንተ church ክልክል ነው፣ ግን እኔ church ለሆነ ሰው ትንቢት ይመጣልኛል ደስ ብሎ ልተነብይበት ስል ፊቱ አያስተነብይም፣ ኔትወርክ ይቆርጣል። እዘለዋለሁ። እግዚአብሔር ይህን ነው የሚጠይቀኝ። ለምን ተነብይለታለሁ? እንዲህ አይነት ነው ገና እንትን ይላል። ኧረ እባክህ አንድ ትንቢት ለመናገር እኮ ትጨነቃለህ። ተሳስቼ ይሆን አልተሳሳትኩ ይሆን ምን ጸልዬ ጸልዬ ከዛ በኋላ ልነግረው ስል ፊቱ ሂድ ከዚህ ፊት ፌዴራል ፊት ምን ያደርጋል ቸርቹ ፌዴራል ፊት sister አሁን ራሱ እንደዚህ ብሎ የሚያይ ሰው ምን አበድረኸኛል አልተበዳደ በቃ ደስ ብሎ ውሰደው ተባረክ። የትልቅ ሰው ምልክት ነው። አሁን እኛ ሀገር ይሄ serious መሆን የመብሰል።
Brother፣ እንደ ልጁን እንደ ህፃን መንግስተ ሰማይ በረከት አይደለም። መንግስተ ሰማይ ለእንደዚህ አይነት ሰው ነው የምትሆኑ። That is this is የመረረ ጸሎት። ያቤጽ አንተ የጣር ልጅ ነህ፣ ህመም pain ምናምን ምናምን ሲለው ማት ስም አንተ ብቅ ያለ የሆነ ጊዜና እባክህ ውስጡ ውስጡ ጭንቀት አይታይም። እባክህ መባረክን ባርክ፣ አገሬን አስፋት። እግዚአብሔርም ተለመነው። መሮት ስለ ጸለየ፣ አምሮ ስለ ጸለየ እግዚአብሔርም ተለመነው፣ የለመነውን ሁሉ ሰጠው። እባክህ በል እስኪ አንዴ ጩና፣ ዛሬ ጩና በል፣ እባክህ በል አንዴ፣ እባክህ መባረክን ባርከኝ፣ አገሬን አስፋ በኢየሱስ ስም። እኔ ድሮ ፓስተር church ምን እላለሁ? ዋናው ጥራት ነው፣ የህዝብ ብዛት ምን ያደርጋል ምናምን እላለሁ ስል ጥራት ሰጠኝ፣ ብዛት የለም። አንድ ፓስተር ምን አገባህ አለኝ፣ ጥራትም ብዛትም ይስጣል። ለካ ሁለቱንም መጸለይ ይችላል። ዋናው ጥራት ምን አመጣው? በኢየሱስም ካፋችን ይወሰድ። ከዛ ጥራትም ብዛትም ስጠኝ አልኩ። ያው አሁን ባረከኝ። ያው እነ ፓስተር አይተዋል። ባረከኝ፣ ጥራትም ብዛትም። እንደ አንዳንድ ሰው መንፈሳዊ ነገር ነው ዋናው፣ ስጋ የሚባርክሽ እንዴ ምን አገባሽ አንቺ እንዴ ፋርማሲ ትከፍቻለሽ። አሜን በይ አንቺ ልጅ። አዎ እንደውም አለሽ መሰለኝ። ፋርማሲ ትከፍቻለሽ። እስቲ አሜን በይ። የእውነት የእውነት እኮ ነው አይደለም? እናንተ ጠጅ ቤት አትከፍቱ፣ እናንተ ክላሽ አትገዙ። እና የሆነ ሰው በምድራዊም በሰማያዊም ይባረክ። በቃ ተባረኩ። እውነት ውሸት የምር በቃ ይሄን እኮ አንድ እንደዚህ በምድርም አገሩ የሰፋ የተባረከ ሰው ቢኖር የኔን አንደኛው መሬቱ እንኩ ይለናል ለ church። እውነቴን ነው። እኔ የእንትኑን እችላለሁ ይለናል፣ ይገላግለናል። እንዴ ጴንጤ ማለት በማስተዋል እየተነጋገርን እንሄዳለን። የሚባርካችሁ መንገድ ብቻ ነው የምነግራችሁ። የመረረ ጸሎት፣ ጸሎት አለ ከተባለ ዘል ግባ። በቃ እውነቴን ነው። ታገል። እኔ ፓስተር መላኩ የሚባል ጓደኛ አለኝ። አሜሪካ ሀገር ነው፣ ሂውስተን ነው የሚኖሩ እና ከጓደኞች ጋር ይጸልያል። በጣም ሙልጭ ያለ ድሃ ነው እና ጸሎት ጸሎት መሀል ላይ ልቀቀኝ ይላል። መሀል መሀል ዝም ብሎ ግራ ይገባል። ልቀቀኝ ይላል እና አንድ ቀን ደፈሩና ምንድን ነው ፓስተር፣ ያኔ ፓስተር ልቀቀኝ የምትለው ምንድን ነው ሲል ድህነትን ነው አለ። አሁን ለቀቀው። አሜሪካ ሀገር እንትን ገዝቷል። ይሄ ምንድን ነው የሚባለው ኮንዶሚኒየም የሚመስል ትልቅ ፎቅ እና 23 ቤት ያከራያለው። ውሸቴን አይደል? ልቀቀኝ! አንተ ዝም ብለህ ተስማምተህ ነው እንዴ? ትዳር መሰለህ እንዴ? ልቀቀኝ በለው። ልቀቅ፣ በሽታው ልቀቅ፣ እርግማኑ ልቀቅ። በሚቀጥለው ዓመት በኢየሱስ ስም አትሻገርም። ልቀቅ በኢየሱስ ስም። በመራቻ ራዛታያባ በኢየሱስ ስም ልቀቅ። በአገልግሎት ማነስ፣ በበረከት ማነስ፣ እውነቴን ነው፣ በሞገስ ማነስ በኢየሱስ ስም ለቋችሁ ይሂድ። አለመሳካት ለቆ ይሂድ በኢየሱስ ስም። አቻካታ ልቀቀኝ በኢየሱስ ስም። አንድ መርቄ ልጨርስ። በቃ መስጠት ይበቃኛል። መስጠት giver መሆን ኃይለኛ የእግዚአብሔር በረከት ወደ እናንተ ያመጣል። ዘፍጥረት 14 ይችን ተናግሬ ልጨርስ። አብርሃምም ካገኘው ነገር ሁሉ አስራትን ይዞ መጣና ለመልከ ጼዴቅ ሰጠው ይላል። ብዙ ሰው ሰማለሁ አስራት የብሉይ ኪዳን ነው የሚል ሰው። Brother፣ አስራት ይችን አትወዷትም እናንተ ብቻ አይደለም፣ every ኢትዮጵያ ውስጥ ሲሄድ ክው ይላል መስጠት ሲነሳ፣ እናንተ ግን ደስ ይላችኋል። የሚቀጥለው ዓመት you are giver። ከሁሉ ነገር አስራት አውጥቶ፣ አስራት ማለት ምን ማለት መሰለህ? ድል ያገኘሁት ባንተ ነው ማለት እና ከሁሉ ነገር የቆነት የቀነሰው ነገር አስራት ለማን የሰጠው? ለመልከ ጼዴቅ። አስራት ሕግ ከመሰጠቱ ከ500 ዓመት በፊት በ revelation ነው የተጀመረው። ማንም አላስተማረውም። አብርሃም በቃ በራለት፣ አስራት አመጣ። ከዛም እንደሚል ታውቃለህ? መልከ ጼዴቅም ባረከው። በቃ ባረከው። ከሁሉ ነገር ስጦታ ሰጠ። ይኸውላችሁ አስራት ከህግ ጋር አይገናኝም። ለሌዊም አይደለም actually፣ እንዲሁ ለሌዊ በልማድ እንላለን እንጂ ለመልከ ጼዴቅ ነው። የአዲስ ኪዳኑ መልከ ጼዴቅ ደግሞ ኢየሱስ ነው። ገና በአባቱ ወገብ ሆኖ ሰጠ ይልና አይደለም አሁን እንደ መልከ ጼዴቅ ካህን ነህ ተብሎ ኢየሱስ ነው ያለው። ስለዚህ የአብርሃም ልጅ ነህ ብለህ በእምነት የአብርሃምን መንገድ መሄድ አለብህ። አብርሃም ያደረገውን በሙሉ ማድረግ አለብህ። አብርሃም ነው እንደውም ወንጌል የሰማው የመጀመሪያ እኮ አብርሃም ነው ከኔ በፊትም መጀመሪያ ወንጌል ለአብርሃም ተሰበከ ነው የሚለው። ስለዚህ አብርሃም ወንጌል ውስጥ ሆኖ ነው አስራት የሰጠው። አዲስ ኪዳን ውስጥ ሆኖ ነው አስራት የሰጠው። Not Old Testament. Thank you። ስለዚህ ስጡ አለና ይሰጣችኋል። ጹሙ ጸልዩ የሚለውን እናከራለን። ስጡ ይሰጣችኋል የሚለውን እንዘላለን። ስጡ ይሰጣችኋል፣ አትስጡ አይሰጣችሁም። በቃ church ወደ በረከት የምትገባው በመስጠት ውስጥ ነው። በረከት በዚህ መንገድ ነው የሚመጣው። ስትሰጥ፣ ስትጸልይ፣ ስታመልክ እግዚአብሔር በረከቶች ወደኛ ይመጣሉ። እግዚአብሔር ባራኪ አምላክ ነው። ይሄን ብዬ ልጨርስ። በረከት መንፈስ ነው። መች እንደተከተለህ መች አብሮህ እንደሆነ understand አታደርግም። ሲያግዝ ግን ታገኘዋለህ። እኔ ይሄ ከገባኝ ቀን ጀምሮ ያው ፓስተር እንዳለ ይሄንን የጀመርኩበትን reason ነግሬዋለሁ ለፓስተር ይመስለኛል። አይሁዳዊ ሰዎች ናቸው፣ የ Jew ሀገር የኖሩ ሰዎች ናቸው። እኔ ተከራይቼ የምኖርባቸው አይሁድ ናቸው almost። እዛ ጠዋት ጠዋት ለ New Year ከባድ በዓል ያደርጋሉ። እንደዚህ አይነት ነገር ተሰብስቦ፣ ይሄ ብቻ አይደለም፣ መዓት ነገር ተሰብስቦ ያደርጉልሃል። አንድ ቀን ደፍሬ ጠየኳቸው፣ ምንድን ነው አልኳቸው። ልጆቻችን ጣፍጠው እንዲሻገሩ እንበራረካለን። New Year የምንቀበለው በበግና በጮማ አይደለም። እንደዚህ አይነት በረከት ይሄ ጣሊታ የሚባለውን አድርገው ምን አድርገው ምና ይበራረካሉ። ይሄን ይበላሉ። ከዛ እኔ ወዲያው mind ኤ ውስጥ ምን መጣ? እኔ እናቴ መስከረም 1 ምንድን ነው የምታደርገኝ? ትቀሰቅሰኝና በፌጦ የተፈተፈተ ፍትፍት ታበላኛለች። ይኸው ቆምጥጬ ቁጭ። በቃ ተቃራኒ እኮ ነው። ፌጦ ለምግብነት አይውልም፣ አይውልም። በቃ ጠቅላላ ኢትዮጵያዊ ለምንድን ነው አሁን ፌጦ ፌጦ ነው። ስትቆጣው ፌጦ፣ ሲያገለግል ፌጦ። In Jesus' name ይህን ስትበሉ ዛሬ ፌጦ ይለቃችኋል። በቃ መቆምጠጥ ይለቀን። ፌጦ ደግሞ ከሎሚ ጋር ረስቸው። ፌጦ በሎሚ very difficult። ይሄ እኮ ማለት እውነቴን ነው የምልህ amino acid በለው። ምንድን ነው amino acid? ግን ኬሚስትሪ ላይ ያለ ነገር ነው። Amino acid ምንድን ነው? ብቻ የሆነ አሲድ ነው። Caustic soda ከዚህ ጨጓራዬን ይላል ኢትዮጵያ በሙሉ። ያኔ ፌጦ እኮ ነው፣ ፌጦ ነው። In Jesus' name። ሰው በጣፋጭ ነው የሚጀምረው። ሰው በበረከት ነው። ምንድን ነው ይሄ እኮ ዘቢቡ እኮ የእግዚአብሔር እንትን ምን አለበት እኮ አይደለም። Symbolic blessing ነው። አረ በደንብ አሜን። አንድ ቀን church ውስጥ በጣም ያመው ልጅ አለ። እውነቴን ነው የምላችሁ። መንምኖ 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 በመታየትና ባለመታየት ማለት ነው። ልጁ በጣም ጎበዝ ዘማሪ ነው። ምን እንደሆነ አላውቅም። እንጨት ይዛችሁ ኑ ሁላችሁም ቀንበር የምንሰብርበት ቀን ነው። ዝም ብሎ ይመጣል አለ አንዳንዴ። ከዛ እንጨቱን እየሰበርን እንጸልይ። እሱ ምን ይዞ እንደመጣ ታውቃላችሁ? እችን የምታክል በየሳምንቱ ነው የሚወድቀው እኮ፣ ሚስቴ ነች የምታሳክመው። በየሳምንቱ faint እያደረገ ሚስቴ ነች የምታሳክመው። እችን የምታክል ቀንበር ይዞ ጉባኤ የአንተ ቀንበር ይሄ ነው አልኩት። ውጣና ስሙን ይዘናል። የ symbolic ላረግ ብዬ ሳር ይዞ ይመጣል እንደ ይህን የሚያክል ቀንበር ነው ላይ ተሸክሞ ገሰጽኩት። እውነት እግዚአብሔር ፊት ነው። ምን ወጣና ትልቅ ቀንበር ይዞ መጣ። ትልቅ እንጨት ጡጡት ያለ ሰብሬ ጸለይኩለት። ከዛ ቀን ጀምሮ ተፈወሰ፣ ተፈወሰ፣ ተፈወሰ። This is symbolic, symbolic። እግዚአብሔር ሆይ ይሄን አጣፍጠሃል። እምነትህን ነው ከፍ የሚያደርገው። ይሄን ያጣፈጥክ አንተ ነገር ሁሉ በስሙ ይቀደሳል። በቃ ይሄን ስናደርግ እግዚአብሔር የሆነ ነገር ያደርጋል። እመኑኝ ወዳጆች፣ ይባርከናል፣ ይጎበኘናል፣ መልካም ያደርግልናል። በቃ እንደዛ ነው እኔ ማምን እንጂ ይሄ ጌታ ይባርካችሁ። ጨርሻለሁ።